ታሪክን የኋሊት። ምርጡ የእስራኤል ሰላይ ኤሊ ኮኸን ሶሪያ ውስጥ የእስራኤል ሰላይነቱ ከተደረሰበት በኋላ በስቅላት የተቀጣው የዛሬ 57 ዓመት በዛሬዋ ዕለት ነበር። በግብፅ አሌክሳንድሪያ ከአይሁዳውያን ቤተሰቦች የተወለደው ኤሊ ኮኸን እስራኤል እንደ ሀገር ከቆመች በኋላ በወጣትነቱ ወደዚያው አመራ። በአዲሱ የእስራኤል ጦር ኃይል በወታደራዊ ደህንነት ክፍሉ በመረጃ ተንታኝነት አገለገለ። የውጭ የስለላ ተግባራትን በሚያቀላጥፈው ሞሳድ ውስጥ መቀጠር ፈልጎ ማመልከቻ አስገባ። አታስፈልገንም አሉት። በአንድ የመድህን ሽፋን ሰጪ ኩባንያ በጸሐፊነት ተቀጠረ። የሞሳድን ነገር በረሳው በስንት ጊዜው የስለላ ድርጅቱ ወደ ሶሪያ ሁነኛ ሰላይ መላክ ፈለገ። የሞሳድ አለቆች ነባር ሰነዳቸውን ሲያገላብጡ የኮህንን ማመልከቻ አገኙት። ኤሊ ኮህንን ለአዲሱ ተልዕኮ ተስማሚው ሰው ሆኖ አገኙት። ተገቢው ሥልጠና ተሰጥቶትና በሚገባ ተዘጋጅቶበት ሶሪያዊ ቱጃር ነጋዴ ተመስሎ ወደ አርጀንቲና ተላከ። በሐሰተኛ የጉዞ ሰነድ ሶሪያዊ ነጋዴ ተመስሎ ከአርጀንቲና ወደ ሶሪያ ተመለሰ። ሶሪያ የገባው ኤሊ ኮህን ደማስቆን ሁሉ በጄ ሁሉ በደጄ አደረጋት። የሶሪያ ባለሥልጣናትና ከፍተኛ የጦር መኮንኖች ሳይቀሩ ቤተኛ ወዳጆቹ ሆኑ። በመኖሪያ አፓርትመንቱ ድግስና ፈንጠዝያ በየዕለቱ ሆነ። ምድረ ታዋቂና ዝነኛ ሶሪያውያን ከበርቻቻ ያላጣው የኤሊ ኮኸንን ቤት አዘውታሪዎች ሆኑ። የሶሪያ የጦር አለቆችና የሲቪል ሹሞች መለኪያ ጨብጠው የአልኮል መጠጣቸውን ሲጋተሩ የታሰበ የተደረገውን ሁሉ ለኮህን ይዘረግፉለት ያዙ። ኮህንም በዚህ አይነት መንገድ የሚያገኛቸውን ውድ ምስጢሮች ለእስራኤል ያስታቅፋት ያዘ። ኮህን ሰላይ ብሎ ዝም ተባለ። እውነትም ከልቡ ሰላይ ነበር። ከአንዴም ሁለቴ ወደ ጎላን ኮረብታ የሶሪያ ጦር ይዞታዎች ሲዘልቅ ከልካይ አልነበረውም። በኮረብታው አንዳንድ ስፍራዎችም ለሶሪያ ወታደሮች ከፀሐይ መከላከያ ይሁኑ ብሎ የዛፍ ችግኞችን አስተከለ። ጎላንን ከእግር እስከ ራሱ ዙሪያ ገባውን አዳረሰው። ሶሪያውያኑን የኮህን የጎላን ኮረብታ ጉብኝት አልሰሜን ግባ በለው አደረጋቸው። ኤሊ ኮህን ከአንዴም ሁለቴ ወደ ሀገሩ እስራኤል በምስጢር መግባቱ አልቀረም። ለሁለተኛ ጊዜ በሄደ ጊዜ ለሞሳድ አለቆቹ አሁንስ አስፈርቶኛል፣ የሶሪያ ተልእኮዬ ቢያበቃ ይሻልሃል አላቸው። ኤሊ ኮኸን በዘመኑ አዲስ የተሾሙት የሶሪያ የደህንነት የበላይ ነገር አስፈርቶት ነበር። ሶሪያዊ ቱጃር ነጋዴ የተመሰለው ኮህን እንደፈራውም ለሁለተኛ ጊዜ ሀገሩ ደርሶ ከተመለሰ በኋላ ጥሩ አልሆነለትም። ሶሪያዎቹ በሶቪየት ሰራሽ የግንኙነት መጥለፊያ መሳሪያ ወደ እስራኤል ምስጢራዊ የራዲዮ መልእክቶችን እንደሚያስተላልፍ ደረሱበት። ተያዘ። አጣድፈው ፍርድ ቤት አቆሙት። በስቅላት እንዲቀጣም ተፈረደበት። በደማስቆ ከተማም በብዙ ሺዎች የሚቆጠሩ ሰዎች በተሰበሰቡበት አደባባይ ላይ ተሰቀለ። ይሄ ከሆነ ዛሬ ልክ 57ኛ ዓመቱ ሆነ። እስራኤል በጎላን ኮረብታ የሶርያን ጦር በቅጽበት ምንቅርቅሩን ስታወጣው ኮህን ለሶሪያ ወታደሮች ጥላ ይሁኑ ብሎ ያስተከላቸውን ዛፎች በኢላማነት በመጠቀም ነበር ይባላል። ዛፎቹ የሶሪያ ከባድ መሳሪያዎችና የተጠናከሩ ምሽጎች አመላካች ኢላማ ሆነው አገልግለዋል። የጎላን ኮረብታ ከዚያን ጊዜ አንስቶ በእስራኤል እጅ መሆኑ ይታወቃል። በሶሪያ በስቅላት የተቀጣው ኮህን የቀብሩ ስፍራ የት እንደሆነ አይታወቅም። ሶሪያ የኤሊ ኮህንን አጽም እንድትሰጣቸው ከቤተሰቦቹ የቀረበውን ልመና በተደጋጋሚ ውድቅ አድርገዋለች። አጽሙን እስራኤል በልዩ ኃይል ዘመቻ አውጥታ ትወስደዋለች በሚል ስጋት ሶሪያዎች ከአንዴም ሁለት ሦስት ጊዜ የቀብሩን ስፍራ መቀያየራቸው ተጽፎ ይገኛል።